ከሰሞኑ በምስራቅ አፍሪካ ሁለት ክስተቶች መነጋገሪያ ሆነዋል። የኤርትራ የነጻነት ቀንን አስመልክቶ ፕሬዝዳንት ኢሳያስ አፈወርቂ ያስተላለፉት መልእክትና የኬንያው ፕሬዝዳንት ዊሊያም ሩቶ የአሜሪካ ጉዞ ናቸው። ኢሱ ጦራቸውን በተጠንቀቅ እንዲቆም አዘዋል። ጦርነትም ታውጆብናል ብለዋል። በአንጻሩ የኬንያው መሪ የአሜሪካ ጉዞ አሜሪካ ፊቷን ከኢትዮጵያ አንስታ ወደ ኬንያ ማዞሯን ያመላከተ ሆኗል። ለረዥም ዓመታት በቀጠናው የአሜሪካ ሁነኛ አጋር ሆና የዘለቀችው ኢትዮጵያ አብይ አህመድ ወደ ስልጣን ከመጡ ወዲህ ግን በቀጠናው ያላት ተፈላጊነት ቀንሷል። ይህን የተፈላጊነት ቦታ ከአዲስ አበባ የተረከበችው ደግሞ ናይሮቢ ናት። ባይደን የሩቶን ጉብኝት ከአጼ ኃይለሥላሴ የአሜሪካ ጉብኝት ጋር ማዛመዳቸው ደግሞ በኢትዮጵያውያን ያልተወደደ አገላለጽ ሆኗል። በእነዚህ ሁለት ሰሞነኛ የምስራቅ አፍሪካ ክስተቶች ላይ ቆይታችን እናደርጋለን። አብራችሁን ቆዩ። ከኢትዮጵያ ቅኝ አገዛዝ ነጻ አውጥቻታለሁ ያሏትን አገር በአምባገነንነት መዳፋቸው ደፍጥጠው እየገዙ የሚገኙት ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ትላንት ለመረብ መላሻውያን ጠንከር ያሉ መልእክቶችን ሰደዋል። ጦርነት አውጀውብናል ያሉት ኢሳያስ ያወጁባቸውንም አካላት ጠቅላይ ኃይሎች ሲሉ ነበር የጠሯቸው። በኤርትራ ላይ ጦርነት ሊታወጅ ሴራ እየተጎነጎነ ነው፣ የጎረቤቶቻችን ወቅታዊ ሁኔታ ተጽዕኖ የሚፈጥርብን ነው በማለት ቃል በቃል ገልጸዋል። በአሁን ሰዓት ሱዳንና ሶማሊያ በጦርነት እየታመሱ ነው። ኬንያም ከኤርትራ ጋር ጥሩ የሚባል ግንኙነት አላት። እናም ኢሳያስ ጠቅላይ ያሏቸው ኃይሎች የኢትዮጵያን መንግስትና ህወሓትን ሊሆን እንደሚችል ብዙዎችን ያስማማ ሆኗል። ከሰሞኑ ጀነራል ዮሐንስ ወልደ ጊዮርጊስ መዲድ አማራም ተዳክሟል፣ ኤርትራም ተዳክሟል፣ ብልጽግናም እንዲሁ ተዳክሟል፣ ጠላቶቻችንም ተጣብቋል። ስለዚህ አሁን መዋጋት አለብን ሲሉ መናገራቸው አይዘነጋም። ታዲያ ፕሬዝዳንት ኢሳያስ አፈወርቂ በትናንትናው ዕለት የጦርነት ሴራ እየተጎነጎነብን ነው ማለታቸው ለህወሓቱ ጀነራል ዮሐንስ ወልደ ጊዮርጊስ መዲድ የሰጡት ምላሽ ሊሆን እንደሚችል ብዙዎች ገልጸዋል። የኤርትራ ጦር ለማናቸውም ጠብ ጫሪ ድርጊቶች ዝግጁነቱን አጠናክሮ እየተጠባበቀ ነው ሲሉ ነው ትናንት ኢሳያስ የተደመጡት። የጦር ዝግጅቱ የኤርትራ ሉዓላዊነት ከመጠበቅ ባሻገር ከጎረቤቶቿና በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክርም ገልጸዋል። ኢሳያስ ጦርነት እየሰበቁ ነው ሲሉ የከሰሷቸውን ኃይሎችን ለመመከት ኤርትራ ከራሷ ዝግጅት አልፋ ጎረቤትና ቀጠናዊ አጋሮች ጋር እተባበራለሁ ማለቷ የውጥረቱን መግዘፍ አመላካች ሆኗል። ፕሬዚዳንቱ በአደባባይ ጠቅላይ ኃይሎች ብለው የጠሯቸውን ኃይሎች ሌላ ዙር ጦርነት የመቀስቀስ ፍላጎት አላቸው ሲሉ ነበር የተደመጡት። ወዲ አፎም በንግግራቸው ሁሉንም ዝርዝር ሁኔታ ወደፊት በአመቺ ጊዜ ይገለጻል፣ የኤርትራ ሕዝብ የሚያሳስበው ጉዳይ አይኖርም ብለው ገልጸዋል። ምንም እንኳን ፕሬዝዳንቱ ሌላኛ ዙር ጦርነት እየተዘጋጀ ነው ሲሉ በጠቅላይነት የከሰሷቸውን አካላት ማንነት በግልጽ ባይናገሩም በአሁኑ ወቅት ኤርትራ ቁርሾ ውስጥ የገባቸው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋርና ከህወሓት ጋር መሆኑ ይታወቃል። በተለይ የጠቅላይ ሚኒስትር አብይ አህመድ አስተዳደር ኢትዮጵያ የቀይ ባህር ቀጥተኛ ተጋሪ መሆን አለባት የሚለውን ጉዳይ አይቀሬና የህልውና ጉዳይ አድርገው ማቅረባቸው ኤርትራን ያስቆጣ እንደሆነ ይታወቃል። ኤርትራ ገና አገር መሆኗን በይፋ ሳታውጅ የደርግ ዘመነ መንግስትን ጨምሮ የኢትዮጵያ ወሰን ቀይ ባህር ነው የሚሉ ኃይሎችን በጠቅላይነት ትፈርጃለች። የኤርትራው ፕሬዝዳንት ታዲያ በጦርነት ሰበቃ የከሰሷቸው ኃይሎች ከዚህ ቀደም ከኤርትራ ጋር ገጥመው እንደነበር ሌላ ዙር እያሰቡ ነው በሚለው ንግግራቸው አመላክተዋል። ኢትዮጵያና ኤርትራ ከዚህ ቀደም ደም አፋሳሽ የተባለውን ጦርነት በኢህአዴግ ዘመን ማድረጋቸው አይዘነጋም። አሁን ደግሞ በጠቅላይ ሚኒስትር አብይና በፕሬዝዳንት ኢሳያስ አፈወርቂ አስተዳደር መካከል የተፈጠረው መልካም ግንኙነት ወደ ኋላ ተንሸራቶ በአደባባይ አሽሙር እስከ መዘላለፍ መጀመሩ በቀጠናው ሌላ ትኩሳት ሆኖ ብቅ ብሏል። ሌላኛው ከሰሞኑ በምስራቅ አፍሪካ ጉልህና አነጋጋሪ የነበረው ክስተት የዊሊያም ሩቶ የአሜሪካ ጉብኝት ነው። የሩቶ የአሜሪካ ጉዞ ዩናይትድ ስቴትስ ፊቷን ከኢትዮጵያ አንስታ ወደ ኬንያ ማዞሯን ያረጋገጠ ሆኗል ሲሉ ተንታኞች እየገለጹ ነው። ለረዥም ዓመታት በቀጠናው የአሜሪካ አጋር ሆና የቆየችው ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ግን በቀጠናው ያላት ተፈላጊነት በእጅጉ ቀንሷል። ይህን የተፈላጊነት ቦታ ከአዲስ አበባ የተረከበችው ደግሞ ናይሮቢ ናት። ባይደን የሩቶን ጉብኝት አስመልክቶ በትላንትናው ዕለት መንግስታቸው በሰጠው መግለጫ የሩቶን ጉብኝት አጼ ኃይለሥላሴ በአሜሪካ ካደረጉት ጉብኝት ጋር አዛምዶ መናገራቸው በርካቶችን ያነጋገረ ነበር። ይህ አገላለጽ በበርካታ ኢትዮጵያውያንም የተወደደ አልነበረም። የኬንያው ፕሬዝዳንት ዊሊያም ሩቶ በ15 ዓመታት ውስጥ በአሜሪካ ይፋዊ የስራ ጉብኝት በማድረግ የመጀመሪያው ጥቁር አፍሪካዊ መሪ ናቸው። ይህ ጉብኝትም ፕሬዝዳንት ጆ ባይደን ለአፍሪካ ጉዳዮች ያላቸውን ቁርጠኝነት ማሳየት የሚችሉበት አጋጣሚ ስለመሆኑ ተንታኞች ገልጸዋል። እንደ ራሽያና ቻይና ያሉ የምዕራቡ ዓለም ተገዳዳሪ ሀገራት ከአፍሪካ ሀገራት ጋር ያላቸውን ግንኙነት ከግምት በማስገባት አሜሪካ ከብዙ የአህጉራቱ አገራት ጋር ያላት ትስስር እየላላ ይመስላል። በዋይት ሀውስ ለአሜሪካ ቅርብ አጋሮቻቸው ብቻ በሚሰጠው ታላቅ የአቀባበል ስነ ስርዓት ሩቶ ይገኛሉ ብሎ በአንድ ወቅት ማሰብ ቀላል አልነበረም። ለምን ቢባል ዓለም አቀፉ የወንጀል ፍርድ ቤት ከ2007 የኬንያ ምርጫ ጋር በተያያዘ በተነሳው ነውጥ በሰብአዊነት ላይ በተፈጸመ ወንጀል ምክንያት ከሷቸው ስለነበር ነው። አሁን ግን ክሱ ተቀልብሶ ዊሊያም ሩቶ የአሜሪካ አጋር እስከ መሆን ደርሰዋል። በኬንያ የአሜሪካ አምባሳደር ሜግ ዋይትማን እንዳሉት የአሜሪካ ምክር ቤት ሩቶ እንዲጋበዙ ድጋፍ ሳይሰጥ የቀረው ከዲሞክራሲያዊ ስርዓት ጋር በተያያዘ ምክንያት ሳይሆን ጊዜ የማመቻቸት ጉዳይ ነው ይላል። ቀድሞ እንደ ኢቤይ ያሉ ድርጅቶችን የመሩት ሜግ ኬንያ በቴክኖሎጂው ዘርፍ ያላትን እምቅ አቅምም እንደሚደግፉ ገልጸዋል። ባይደን አፍሪካን ለመጎብኘት ቃል ገብቶ ስላልተሳካ ነው ሩቶ ወደ አሜሪካ ያቀኑት የሚሉ አሉ። ባይደን ከ2 ዓመት በፊት በአፍሪካ አሜሪካ ጉባኤ ላይ ነው አፍሪካን ለመጎብኘት ቃል የገቡት። ሆኖም በዩክሬንና ጋዛ ቀውስ ተይዟል። አፍሪካና አሜሪካ እኩል ተጠቃሚ እንዲሆኑ አዲስ አካሄድ ለመዘርጋት ቃል ተገብቷል። ሩቶም የዚህ ቃል ማሳያ ናቸው። ታዲያ አሜሪካ ከረዥም ዓመታት በኋላ የቀጠናው ያሉ ጉዳዮችን እንድትመራላት ከኢትዮጵያ ይልቅ ኬንያን የመረጠች ይመስላል። በተለይም ባለፉት 30 ዓመታት በኢህአዴግ የስልጣን ዘመን በቀጠናው የአሜሪካ ሁነኛ አጋር የኢትዮጵያ መንግስት እንደነበር አይዘነጋም። አሁን ግን የአሜሪካ መንግስት ከብዙ ሁኔታዎች አንጻር ፊቱን ወደ ኬንያ አዙሯል። ኬንያም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ያልሆነች አጋር የሚል ማዕረግ ከአሜሪካ አግኝታለች። የኬንያ ፖሊስ መኮንኖች ሰላም አስከባሪ ኃይል ሆነው ወደ ሄይቲ ዋና ከተማ ፖርት አውር ፕሪንስስ ሊያቀኑ እየተጠበቁም ይገኛል። ኬንያ በቀጠናውና በዓለም አቀፍ የደህንነት ያላት ስም እየጎላ መምጣቱን እነዚህ እርምጃዎች አመላክተዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በዋሽንግተን ታሪካዊ የተባለ ይፋዊ ጉብኝት እያደረጉ ነው የሚገኙት። ከፕሬዝዳንት ጆ ባይደን ደማቅ አቀባበል የተደረገላቸው ሩቶ ስለ ሄይቲ ጉዳይ እንዲሁም ስለ ሌሎች የሁለቱ ሀገራት ግንኙነቶች ውይይት አካሂደዋል። ኬንያ አባል ያልሆነችው የኔቶ አጋር በመሆን አራተኛዋ የአፍሪካ ሀገር ስትሆን ከሰሃራ በታች አፍሪካ ደግሞ የመጀመሪያዋና ብቸኛዋ ሆናለች። ይህ ማዕረግ ኬንያ በአፍሪካ የዩናይትድ ስቴትስ ሁነኛ ወዳጅ መሆኗን የሚያሳይ ሆኗል። ዋሽንግተን በተባበሩት መንግስታት ለሚታዘበው የሄይቲ የሰላም አስከባሪ ተልዕኮ የሚሆን የ200 ሚሊዮን ዶላር ለመስጠት ቃል ገብታለች። ኬንያ የቀጠናውን ሰላም በማስከበርም ተነጻጻሪ ስኬት ያላት አገር ናት። በሰሜን ኢትዮጵያ ትግራይ ክልል ውስጥ የተካሄደው ደም አፋሳሽ ጦርነት በስምምነት የተረጋጋው በኬንያ መሪነት ነው። ከዚህም አልፎ ሩቶ በታላላቅ ሐይቆች ቀጠና ያለውን መከፋፈል ለማርገብና በዲሞክራቲክ ኮንጎ የታየውን የአማጽያን መስፋፋት ለመግታት እየጣሩ ነው የሚገኙት። በአውሮፓውያን 2001 ጀምሮ የኬንያ ጦር ሰራዊት በሶማሊያ አልሸባብ የተሰኘውን እስላማዊ ታጣቂ ቡድን እየመከተም ይገኛል። በኬንያዋ የላሙ ጠረፍ የሰፈረው የአሜሪካ ጦር ይህን ትግል እያገዘ ነው። አሜሪካ የምትተማመንባት አፍሪካዊ አገር ማግኘቷ እፎይታ ሰጥቷታል። በተለይ ደግሞ በምዕራብ አፍሪካ ሀገራት የምዕራባውያን ሚና እየቀነሰ መምጣቱና የራሻ ቻይና ተጽዕኖ መበርታቱ አሜሪካን እንቅልፍ እየነሳት ነው የሚመስለው። የምዕራባውያን የጦር ትብብር ማህበር የሆነው ኔቶ አባል ያልሆነች አጋር የተባለችው ኬንያ በጣም ዘመናዊ የሚባሉ የጦር መሳሪያዎች እንዲሁም ደግሞ ጸጥታዋን ለማጠናከር ስልጣንና ብድር ልታገኝ ትችላለች። ነገር ግን ይህ ማለት አሜሪካ ለኬንያ ቀጥተኛ ወታደራዊ ድጋፍ የማድረግ ግዴታ አለባት ማለት አይደለም። ኬንያ በበኩሏ ለኔቶ ተልእኮች ወታደር የመላክ ግዴታ አይኖርባትም። ኬንያ በተደጋጋሚ ጥቃት ከደረሰባት አልሸባብ ቀጥተኛ አደጋ ቢደቀንባትም ከሌሎች የምስራቅ አፍሪካ ጋር ሲነጻጸር ለወታደራዊ ኃይሏ የምትመድበው በጀት የጎላ የሚባል አይደለም። ኬንያና ሶማሊያ በሚዋሰኑበት 680 ኪሎ ሜትር በሚረዝመው ድንበር ላይ አነስተኛ የሚባሉ ጥቃቶች በተደጋጋሚ ይከሰታሉ። አልሸባብ ኬንያ ውስጥ ገብቶ ከፍተኛ ጉዳት ያደረሱ ጥቃቶችን አድርሻለሁ በማለት ኃላፊነት ወስዶ ያውቃል። በአውሮፓውያኑ 2013 መዲናዋ ናይሮቢ በሚገኝ ዌስትጌት በተሰኘ የገበያ አዳራሽ የተፈጸሙ እንዲሁም 70 ሰዎች የተገደለበት ጥቃት አይዘነጋም። ካለንበት የአውሮፓውያኑ 24 መባቻ ጀምሮ አልሸባብ በኬንያ 30 ጥቃቶችን ፈጽሜያለሁ ማለቱ ተዘግቧል። የቡድኑ አባላት ላሙ፣ ጋሪሳ፣ ዋጂር እና ማንዴራ በተባሉ የጠረፍ ከተሞች አካባቢም ይንቀሳቀሳሉ።